ባለጌ ውጭ መዋጥኖች ወንዶች ሴቶች እየወሰደ ለመዋጥን የምትሸጥ ኮኪ ማለት ሃይደር ያውቃል።
ማስረጃ ካለሽ አምጪ።
ሃይደር ያውቃል። ልንገርሽ፣ ሜሪንም እችንም ለናይጄሪያ ለሱዳን እየሸጠቻቸው ድንግል ማርያምን አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው በብራቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስጥያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት
ሰሞንኛውን አነጋጋሪ ጉዳይ ይዤላችሁ መጥቻለሁ ማለት ነው። በተለይ አረብ ሀገር ያላችሁ እና ወደዛ ያሰባችሁ ልጆች ትምህርት ይሆናችኋልና በጥንቃቄ እዩት። ከዛ በኋላ የራሳችሁን ፍርድ ትፈርዳላችሁ ማለት ነው። እና እዛ ላሉ ለምታውቋቸው ሁሉ በደንብ share ማድረግ አለባችሁ እና ያለን በስነ ስርዓት እንፈርዳለን ማለት ነው። ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ወደ ቪዲዮ እንገባለን ማለት ነው በቀጥታ።
በተረፈ አሁን ነገ 1450 እና ፓስፖርቱን ለመሲ ስጫት፣ ጨርሰናል።
Okay፣ ልውጣ።
ቃል እንድትገቢልን እንፈልጋለን ከመውጣትሽ በፊት።
ፓስፖርት እናንተ ነው።
እሱማ ግዴታሽ ነው። ቃል የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለገ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ። ካመጣው
የእነሱ መብት ነው እንጂ አንቺ በህገ ወጥ መንገድ ትቀጥያለሽ። እንደዚህ ልታመጪ ትቀጥያለሽ። ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው በብራቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስጥያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታታው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ቤት
ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት
ነው የምሰራው። እኔ ማንንም የበደልኩት ሰው የለም።
እንዴ ይኸው የበደልሻት ልጅ ይኸው።
በደል እኮ ይኸውልሽ፣ እሷ እኮ የበደልኳት overstay ገባች። ቀራማዋን ልከፍል 400 ብር የተቆረጠባትን ልከፍል።
የዛሬ ስንት ወርም እኔና አንቺ ስንተዋወቅም የዛሬ ስንት ወር የሰራተኛሽን ደሞዝ እንደዚሁ ቃል ገብተሽ ነው በህዝብ ፊት ሪም 4000 ድርሃም ሪም አበድራሽ ከፍላለሽ ነው ለሪም የከፈልሽው። ለምን ትረሺዋለሽ? አልበደርኩም ያለሽ እንዴ?
አላበደረችኝም ሀቢብቲ፣ ማንም አላበደረኝም።
ሪም ከፍላለሽ 4000 ድርሃሙን ለሪም ከፈልሻት። ከዛ አንቺ
አይደለም አበድራኝ አይደለም፣ ወር መጨረሻ ላይ ስለነበረ
ከወሩ መጨረሻ አበደረችሻ እጅሽ ላይ ስላልነበረ ደሞዝ እስኪደርስ
ያለችኝ ሰው በቃ ልከፍል
ድረስ አትበይ። እምቢ ካለችሽ ሴትዮዋን አፍንጫዋን ይዘሽ በፖሊስ ደሞዟን እንድከፍል የማድረግ አቅም ከሌለሽ ብቁ አይደለሽም። ለማምጣት ብቁ አይደለሽም። ማሳደሪያ ቦታ ከሌለሽ ሰራተኛ ከሀገሯ ለማምጣት ብቁ አይደለሽም። ወስደሽ ኢጃዛ ቤት የምተዋውሪያት ከሆነ ኢጃዛ ቤት ወርውረሽ እንኳን የኢጃዛ ብሯን የቤት ኪራይዋን አንቺ እየከፈልሽላት አይደለም፣ ከላቧ ላይ ከሰራችሁ ላይ ነው የምትከፍለው። ብቋል ይሄ runaway ያደረግሻት ማለት ነው ልጅቷ። አንዲት 150,000 ብር ከሀገሯ ከፍላ የወጣች ሰራተኛ ከ runaway እኩል የቤት ኪራይ እየከፈለች የምግብ እየከፈለች የምትኖር ከሆነ fair አይደለም። ምክንያቱም ህጋዊ ሆና ለመስራት ነው 150,000 ብር አባቷ ከብት ሽጦ የላካት። ከሌለሽ ቤት ውስጥ ማሳደሪያ ከሌለሽ ብቁ አይደለሽም፣ አለማምጣት ነው ያለብሽ።
ሀቅ አለ። አንድ ይቺ ልጅ ቆይ እንትን የፍቅር ዶክተር ምናምን ሲሏት የሆነ ቲርኪ ሚርኪ ነገር ትመስለኝ። እንደዚህ ለካ የምስኪኖች ታጋይ ናት ለካ። እንዲህ አሁን አከበርኳት፣ እውነት አከበርኳት። እንዲህ እንዲህ ይችኛዋን ልጅ ግን ጥፋተኛ ትሆን አትሆን እኔ እርግጠኛ ሆኜ መፍረድ አልችልም። ግን እንደዚህ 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 አድርገሻል፣ ይህንን ማድረግ ካልቻልሽ፣ ልጆቹን እንደዚህ ማብቃት ካልቻልሽ አንቺ ብቁ አይደለሽም ያለችው ነገር ብቻ በቂ ነው። እስኪ ወደ ሌላኛው ጉዳይ እንግባ እስኪ።
አንቺ ብቻ እኮ ነሽ የተበደልሽው። ፊትሽን አሳይን። ምን አስፈራሽ? ይኸው
ቪዲዮ መውጣት አልፈልግም።
ንጹህ ሰው እኮ ምንም አይፈራም። ውጪ እንደኛ እንደዚህ
ውጭ ሌባ ወንዶቹ በናይጄሪያ
ስሚ።
ውጭ አንቺ ባለጌ ውጭ ውጭ በደንብ ውጭ።
ጠብቂ።
ይሄ የኔ የሜሮን ድምፅ አይደለም።
ካላ ሲጀመር ሴትዮዋ ሰውም የወሰደቻትን
ይሄ የኔ ቪዲዮ ነው። ይሄ የኔ ቲክቶክ ነው። መሲ ትክክል ናት። የኔ ቲክቶክ ነው።
አዎ እኮ። ስለዚህ አሁን ለምን ተደበቅሽ? አሁን ለምን ጨለማ ውስጥ ሆንሽ? ለምን ብርሃን አብሪው።
ማለት በጣም ብዙ ታሪክ አለኝ። መዋጥኖች ወንዶች፣ ሴቶች እየወሰደ ለመዋጥን የምትሸጥ ኮኪ ማለት ሃይደር ያውቃል።
ማስረጃ ካለሽ አምጪ።
ሃይደር ያውቃል። ልንገርሽ፣ ሜሪንም እችንም ለናይጄሪያ ለሱዳን እየሸጠቻቸው ድንግል ማርያምን እኔ
ለናይጄሪያ ለሱዳን የሸጠቻቸውን ሴቶች ከማስረጃ ጋር ካመጣሽ እኔ ፎቶ አለጥፌ ነው ቪዲዮ የምሰራውና ዓለም እንዲያውቅ የማደርገው። አንቺ ሴቶችን የምትሸጥ አጋልጣ ከማስረጃ ጋር ከሆነ ነው ታዲያ ማስረጃ
ሀቢባ። ሜሮን ማለት እኔ ነኝ። ስሚኝ።
እንዲህ
No፣ እኔ መታየት ስሚኝ፣ ሜሮን ማለት እኔ ነኝ።
ታይተሻል እኮ፣ almost በግማሽ እኮ ታይተሻል።
የሰዎች
ትናገር ሜሮን፣ ሜሮን ትናገር። ሃናን please mute አድርጊላት። እሺ ሜሮን ያመጣችኝ ሂዊናት አልሽ። Mute ሽን አብሪ።
ያመጣች
በጣም ያሳዝናል guys። እንዲህ የባሰ አታምጣ አለ። እንዲህ ናይጄሪያ፣ ሱዳን በመሳሪያ እንዳስመታችኋቸው ነው የምቆጥረው እኔ። የባልታዛርን እያያችሁ ለእንደዚህ አይነት ሰው ትሰጣላችሁ። በጣም ያሳዝናል። እኔ እነዚህ ልጆች በመሳሪያ እንዳስመታችኋቸው እንደፈረዳችሁባቸው ነው እኔ የምቆጥረው። የምር ቀልዱ ቀልድ ይሁንና ግን እንዲሁ ለገንዘብ ተብሎ ግን የሰው ልጅ ይሸጣል፣ በሰው ልጅ ላይ ይጨከናል። ሙስና በስንት ጣሙ ገንዘብ ብር ላይ እኮ ነው የምፈርደው እኮ። ይሄኛው እኮ ግን አረመኔነት ነው፣ የመጨረሻ አረመኔነት ነው። አረ ባካችሁ ወዴት ነው? ተው ተው ባካችሁን። ቆይ እኔ በጣም እየገረመኝ ያለው ልጆች እነዚህ አረብ ሀገር የሚሄዱ ሴቶች መከራቸውን አይተው መከራቸውን አይተው እድሜያቸውን ጨርሰው ገንዘብ አጠራቅመው ወደ ቤታቸው ነገ ሂደን እኛም እንደ ሌላው ሰው ህይወት መስርተን ልጅ ወልደን እንኖራለን ብለው እያሰቡ ያሉትን ልጆች ገንዘባቸውን ተበልተው ህይወታቸውን ይኸው እንዳለችው አሁን ገላቸውን እየቸረቸሩ ሸጡ ማለት ህይወታቸው ተበላሸ ማለት ነው። ቤተሰብ ከሳንቲሙም ሳይሆኑ ከራሳቸውም ከሰውነታቸው ተራ ወጥተው ተመልከቱ ቤተሰቦች፣ በእነሱ ላይ እየደረሰ ያለው እኮ በሌላ ሰው ላይ
ሰዎች ማስረጃ ሀሲለሴስ አጋዲታሌ ሀሲለሴስ ሀሲለሴስ ማስረጃ
በረድኩኝ እኮ እኔ። ይሞይታለ።
ሀቢብቲ፣ እኔ እንደዚህ አንገትሽን ስላጣመምሽ እኔ አልናደድም። ታውቂያለሽ፣ እኔ በጌታ ነኝ። ሁሉንም ነገር አይኔን አይን ብዬ ነው። ምንም ሆንሽ ምንም እኔ አልቃጠልም። በኢየሱስ መንፈስሽ ሰውን አቃጥለሽ ይህ እንዴት እንደምትሆን አላየሽም እንዴ?
የሶስት የአራት የአምስት ዓመት ልጅ።
ይህ እንዴት እንደምትሆን
እኔ ጎንበስ ብዬ ኢሞ እያስተካከልኩ ነው። መስከረም
አንቺ አላየሽም?
አላየሁም። እኔ መስከረም ጋር ለመደወል ኢሞ እየታገልኩ ነው እዚህ ጋር ማሬ።
ይህ እዚህ ጋር ይህ እንደዚህ መሆን ደግሞ ለእኔ ምንም ችግሬም አይደለም። እንደፈለግሽ ሁኚ፣ ግን እኔ እውነቱን ከመናገር ወዲያላ አልልም። ውይ አለማወቅ ሞኝነት አሉ። እኔ ኮራ ዘና ብዬ እውነቱን አወጣለሁ። እውነቱን
በኋላ እንዳታፍሪ። ለማንኛውም ማሬ ማለት ማስረጃ ከሌለ፣ ሀቅ ከሌለ በኋላ ስለምታፍሪ ተጠንቀቂማ።
አላፍርም።
አሁን ለምትናገሪ
አላፍርም። እኔ በኢየሱስ ስም ብዬ ነው የመጣሁት። አላፍርም። እውነቱን በመናገር የሚያሳፍርም ከሆነ አፍራለሁ። እኔ አላፍርም።
አናቴ ዞረ። ቆይ አንዴ።
ያንቺ አናትሽ ይዞራል፣ እዚህ ትቀልዳለች።
Download እያደረኩ ነው። ኢሞ ቀጥታ ኢሞ።